ኢሚት በአሁን ሰዓት በጭንቀት ራሱ ሊፈነዳ ነው። ምክንያቱም እርፋታ ስለጠፈችበት ብቻ ነው። እርፋታ ግን ማን እንዳደረገው፣ ማን እንዳሰቃየት፣ ማን እንደወሰዳት አሁን አውቃለች። ምክንያቱም ከዛ በፊት ተዋውቆ ስለነበሩ ሰላሙን ብሏት ስለነበረ እህትሽ ከአንቺ ትሻላለች ብሎ ስለነበራት እና እህቷም ቪዲዮን ለሱ ላክለት እያለች ስለሰማች ስለነበረ አሁን በእውነታው ስለደረሰች ገና ጫወታው ለሁሉም ነገር ዋጋ አስከፍለዋለሁ። እስካሁን እኔን ይዞ ያስፈራራው እሱን ያለበት ነገር ሁሉ እያደረገ እንደሆነ አውቃለሁ። ለዚህ ደግሞ ዋጋን ትከፍላለህ ብላ ቁጣ አሁን እንደበረታ ነው። እሱ ደግሞ ወደ ውስጥ ለመግባት የለችም እንዴ ሲላት፣ አይ ተኝታለች አለችው። እና እናቴ እንዴት ነሽ? እርፋታ ደውላ ነበር እንዴ? እኮ እሱ ከደወለች ቆይቷል፣ ገና 20 ቀን ነው 2 ወር ሊሆነው ነው ብሎኝ ነበር ብሎ ነገሮችን አዛብቶ ይነግራታል። እሷ ደግሞ እሱ ነገረህ አይደለም እኔ ቢናገር ምን ዋጋ አለው? ምክንያቱም ስለታውቃለህ። ቆይ እኔ የሚለው እሱን አትወጂው? ለሱ የሆነ ትልቅ ቅራኔ አለሽ ብሎ ይጠይቃታል። እሷ ደግሞ አይ አለቃ አይደለም እንዴት ለአለቃ እንዲህ አይነት ነገር ሊኖረኝ ይችላል ብላ ታስባለህ ትለዋለች። አይ እናቴ እንደዛ ማለቴ ሳይሆን ያው ነው አለ አይደል ብሎ ምክንያቱም ከሷ ያለውን ነገር ከአንደበቷ የምታወራውን ለማወቅና ለመውሰድ ፈልጎ ነው። እሷ ግን ምንም አይነት ፍንጭና እጅ አልሰጠችውም። አይ እንዳለችው ነው ነገሩን። በቃ እኔ ልሂድና እሷን ልያት ብሏት ይሄዳል። በቃ ሂድ ትለዋለች። ምንም ይህንን ልጅ አልወደድኩትም፣ የሆነ አውሬ አውሬ ነው የሚመስለው ብላ ታወራለች። በውስጧ ይሄማ የሆነ የደበቀው ነገር ሳይኖር አይቀርም ብላ ማሰላሰሏን ትቀጥላለች። ምንም ሊዋጥላት አልቻለችም። ምክንያቱም እንዳየችው ነበር የገባት የእሱ ነገር ማለት ነው። አሁን ክፍሏን ሄዶ ያንካካል። ምንም ሳያንካካ ቀስ ብሎ በሩን ከፍቶ ይገባል። ምክንያቱም መጀመሪያ ተኝታለች ብላ ስለነገረችው እንደተኘች ያውቃል። ፈርቷል። ወደዛም ያያል፣ ወደዚህም ያያል። አሁንም እንዲህ ያያል፣ እሷንም ቀና ብሎ ያያል። እጭ አንቺ ምን አይነት ነሽ? እሱን ባታገቢ ኖሮ ይሄ ሁሉ ስቃይ ባልደረሰብሽ፣ ሰላምሽ ትኖሪ ነበር። ለነገሩ ምን አረጋል ብሎ ያቀደውን ተንኮሉን ለመስራት እየቀረበ ነው። እሷ በሚጠጣው ውሃ ውስጥ ያልታሰበ ነገር ጨመረበት፣ መድኃኒት ጨምሮበት አሁንም ውስጡ በፍራቻ ተውጧል። የሚመጣበት ሰውን ዞር ዞር ብሎ ያያል። ግን ለነገሩ ማንም ሰው የሚመጣ አልነበረም። እሷ ተኝታ ስለነበረች እሷ ጋር ሄዶ ይጠራታል። እሷ ደግሞ አቤት ብላ ዞር ብላ ስታዩ እሱ መሆኑን ታውቃለች። አረ አንቴ ሰላሜ አትንሳኝ፣ ውጣ ከክላሴ ብላ ትለዋለች። እሱ ግን አይ እኔ ልረብሽሽ አልመጣሁም ሰላም ሊልሽ ነው የመጣሁ ትላት። አልፈልግም ውጣ ከክላሴ ውጣ ትለዋለች። እሱ ደግሞ ምን ነው ደነገሽ እንደ ውሃ ልስጥሽ ብሎ መጀመሪያ ያቀደውን ተንኮሉን ያዘጋጀውን ይዞ ይመጣል። እኔ አልፈልግም ተወኝ፣ ሰላም ነኝ፣ በሰላም እየኖርኩኝ ነው ተወኝ እያለች በሩን አንካክታ ትገባበታለች። እናንተ ምን እያደረጋችሁ ነው? ምን ነው ውሽማና ከውሽማ ደረስኩባችሁ እንዴ ብላ ታፌዝባችኋለች። እሷ ደግሞ አይ እንደዛ ማለቴ አይደለም፣ አራ ወይኔ ውሃ ሊሰጠኝ እኮ ነው የመጣሁት፣ በቃ ስጠኝ ውሃውን ብላ ውሃውን በደስታ ይሰጣታል። እሷ ደግሞ በድንጋጤም ስለነበረች ውሃውን ግጥም አድርጋ ትሰጠዋለች። እና እንዴት ነው ምናምን ትለዋለች። አራ ምንም አይደለም፣ ምንም ነገር የለም፣ አንቺ እንደምታስቡ ምንም ነገር አይደለም ይላታል። አራ እንደዛ ነው ምናምን ትለዋለች። እና አሁን በዚህ ሰዓት ውሽማና ከውሽማ ምን እያደረጋችሁ ነው ብላ ትጠይቀዋለች። እኔ ሁለት አይኔ በእናንተ ላይ ነው ትለዋለች። ስትለው እሱ ደግሞ ኧረ ተው እኔ በእንደዚህ አይነት ጭቅጭቅ ውስጥ አልገባም፣ በሉ ደህና ሁኑ ብሎ ትቷቸው በሩን ከፍቶ ይወጣል። ይህ ፕሮግራሜ ከተመቻችሁ በቀጣይ comment part two ብላችሁ ጻፉልኝ፣ ወይም ቀጣይ እያላችሁ ጻፉልኝ። ቪዲዮውን like፣ share፣ subscribe ማድረጋችሁ እንዳትረሱ ማለት ነው። ከዚህ በኋላ በእንደዚህ አይነት ባለ ፕሮግራም አብረን የምንሳተፍና የምንገናኝ ይሆናል ማለት ነው። በነገራችን ላይ እነኚህ ሰዎች እናንተ እንደምታስቧቸው አይደለም። በጣም ውስጣቸው ንጹህና diamond ናቸው። Diamond ማለት ነው። እና ለድራማው ነው፣ ለጨዋታው ነው፣ ለሙራን ድምቀት ያህል ነው ማለት ነው። እናንተ ደግሞ ታውቃላችሁ፣ ብዙ ጭንቀት ያለብን፣ ብዙ ሀሳብ ያለብን እንደዚህ አይነት የሚያስቅ ቤተሰብ ነገር ስናይ ትንሽ ውስጣችን እየተቃጠለ ውስጣችን እየተናደደም ቢሆን እና እንጫወታለን፣ ጊዜያችን እናሳልፋለን ማለት ነው። ዛሬ በዚህ መልኩ መጥቻለሁ። ለቀጣይ ደግሞ like፣ subscribe እያደረጋችሁ part two ብላችሁ ጻፉ።